በአማራ ክልል የሰላም እጦቱ ፈተና ከሆነባቸው ዘርፎች መካከል ትምህርት ቀዳሚውን ድርሻ ይወስዳል። ካለፈው ዓመት ጀምሮ በርከት ያሉ ተማሪዎች ከትምህርት ገበታቸው እንዲርቁም ምክንያት ሆኗል። በተለይም ደግሞ ሴት ተማሪዎች ለተለያዩ ችግሮች እየተጋለጡ ስለመሆኑ ነው ወላጆች የሚናገሩት። በክልሉ ምዕራብ ጎጃም ዞን በሰላም እጦቱ ምክንያት ቁጥራቸው በርከት ያሉ ሴት ተማሪዎች ዘርፈ ብዙ ችግሮችን እያስተናገዱ ስለመሆኑም ወላጆች ያነሳሉ።
ተማሪዎች በቤታቸው ውለው ምንም አይነት ተስፋ እንዳይኖራቸው አድርጓል። ህይወታቸውን ተስፋቸውን አጨልሟል። ጾታዊ ትንኮሳም የበለጠ ደግሞ አድጓል። አሁን ምንም ይሄ ባህላዊ ያለ እድሜ ጋብቻ ትምህርታቸውን ሳይጨርሱ ወደ ትዳር ዓለም መግባት ማሰብ፣ ከህጻናት ከትምህርት ገበታቸው የህጻናት በትምህርታቸው ተደግፈውና ተገንብተው ሌላ ደረጃ የሚደርሶች አሁን ላይ ዝቅ ብለው እንደገና ወደ ድሮ ባህል እየተመለስን መሆኑን እኔ አመለክታለሁ።
ጦርነቱ በሴቶች ላይ ነው ጉዳት እያደረሰ ያለው። ምክንያቱም ሴቶች በወላጆችም የስራ ጫና ይደርስባቸዋል። ቤት ውስጥ ነው የሚውሉ፣ የሚሄዱበት የላቸውም። ወንዶችም ደግሞ ያልተባለ አላስፈላጊ ሱስ ውስጥ እየገቡ ነው፣ እየተበላሹ ነው። ጫት መቃም፣ ሲጋራ መጨስ እንደዚህ አይነት ቦታ ላይ ነው የሚውሉ። ምክንያቱም የሚውሉበት ስለሌለ ማለት ነው። እኔ እንደ አንድ እናት ሰላም ቢሆን በጣም ደስ ይለኛል። እኔም ራሴ ልጆች አስተማሪ ነኝ። ልጆች ቢማሩ እወዳለሁ። ከቤት እንዲውሉም አልፈልግም። ምክንያቱም 14 ዓመት ልጅ አለችኝ። የቤት ስትውል በጣም እየተጎዳችብኝ ነው ያለ። መቼ ነው ትምህርት የሚሄድ፣ መቼ ነው እንዲምል ስለምትለኝ ሰው የሌለ ሰው ከየት ሂዶ ያስተምራል? ደሃ አስተምራ ነገ ሰው አደርጋለሁ ብላ ነው የምታስብ እንጂ እንደዚህ ይሆናለሁ ብላ አታስብም። ይሄ ነው በቃ ያለን ሀሳብ።
በዞኑ በተከሰተው የሰላም እጦት ምክንያት ሴቶች ለተለያዩ ችግሮች እየተጋለጡ እንደሚገኙ ማረጋገጡን የሚገልጸው ደግሞ የምዕራብ ጎጃም ዞን ሴቶችና ሕጻናት ማህበራዊ ጉዳይ መምሪያ ነው። የመምሪያው ኃላፊ ወይዘሮ ስለናት ዘሪሁን እንደሚሉት ከትምህርት ገበታቸው በራቁ ሴት ተማሪዎች ላይ በተለያዩ መልኩ ችግሮች እየተከሰቱ ይገኛሉ።
ከነዚህ መካከል እንኳ በአንኳር ስንመለከት የአስገድዶ መድፈር፣ የልጅነት ጋብቻ፣ ሌሎች የጉልበት ብዝበዛ ሂደቶችም ከትምህርት ገበታቸው ውጭ በመሆናቸው የተነሳ እስካሁን ባለን መረጃ ገና መረጃችን የምናጠራው ሆኖ ወደ 110 የሚሆኑ ህጻናትና ሴቶች የዚህ ችግር ተጋላጭ የሆኑበት ሁኔታ አለ እና ከትምህርት ገበታቸው ሴቶች ከትምህርት ገበታቸው ወደ ኋላ ማለታቸው ለውስብስብ ችግርና ላላስፈላጊ ጾታዊ ጥቃትና ሌሎች ጎጂ ልማዳዊ ድርጊቶች የተጋለጡበት ሁኔታ መኖሩን በዚህ በ2016 በጀት ዓመት ያሳለፈው data ያሳየናል ማለት ነው።
የሰላም እጦቱ እንደ ማህበረሰብ የተለያዩ ችግሮችን እየፈጠረ ስለመሆኑ የሚጠቅሱት ኃላፊዋ በተለይም ደግሞ በሴቶች ላይ እየደረሰ ያለውን ጥቃት ለመከላከል ሁሉም የበኩሉን ኃላፊነት እንዲወጣ ነው የጠየቁት።
ሴት ልጅ ሀገር ትመራለች። ሴት ልጅ ብልሃተኛ ናት። ሴት ልጅ ሁሉም ነገር ናት። ለሀገር እድገትም ለሀገር ልማትም economically ም politically ም አስተዋጽኦ አላት። በተለይ ህጻናት ላይ፣ እናቶች ላይ፣ እናቶች የወላድ መካን ሆኑ፣ ህጻናት ደግሞ የተለያዩ ድብርቶችና ያላስፈላጊ ቦታዎች ላይ መዋልና የስነ ልቦናም እንዲሁም ደግሞ ሌላ አካላዊ ጥቃትም ሁሉ እየደረሰባቸው ያለበት ሁኔታ አለ። እሱን በትኩረት ማየትና ይሄ ለሀገር ያለውን ፋይዳ በደንብ በሁል በመረዳት ሁሉም የማህበረሰብ ክፍሎች በተለይ በሴቶች ላይ የሚደርሰውን ከሌላው በተለየ መንገድ ሴቶች ላይ የሚደርስ ጫና ስላለ ይሄን ለማስወገድ ሁሉም ምሁራን ከሀገር ውስጥም ከሀገር ውጭም ያሉትም እንዲሁም ደግሞ ማህበረሰቡም ይሄን ተግባር ወይም ደግሞ ሴቶች ወደ ትምህርት ገበታቸው እንዲመለሱ የየራሱን አስተዋጽኦ እያደረገ ስራ መስራት ያስፈልጋል ብዬ አምናለሁ።
በጸጥታ ችግሩ ምክንያት የተቋረጠው ትምህርት በማህበረሰቡ ላይ ከፍተኛ ምስቅልቅል እየፈጠረ ስለመሆኑ የሚገልጸው ደግሞ የምዕራብ ጎጃም ዞን ትምህርት መምሪያ ነው። የመምሪያው ኃላፊ አቶ ጌታዬ ፈንቴ እንዳሉት በተለይም ሴቶች ላይ እየደረሰ ያለውን ችግር ለመከላከል በጋራ መቆም ያስፈልጋል።
ችግር ባለበት የትኛውም አካባቢ ትምህርት አለ። ስለዚህ እኛም አካባቢ ከተለያየ ስጋት እናቶች፣ ሴቶች፣ ወላጆች ነፃ ሆነው ልጆችን ወደ ትምህርት ቤት እንዲልኩ የራሳቸውን ኃላፊነት መወጣት አለባቸው። ሴት ልጅ ባለመማሯ የሚደርስባትን ጉዳት ማወቅ አለባቸው እናቶች። ስለዚህ ቤት ውላ ሴት ልጅ ለአቅመ ሔዋን የደረሰች ልጅ ከትምህርት ገበታ ውጭ ስትሆን፣ ከመደበኛ የስራ እንቅስቃሴ ውጭ ስትሆን ሊደርስባት የሚችለውን ጫና መገመት አለባቸው። ስለዚህ እናቶች እንዲተባበሩ የምንፈልገው ከስጋት ነፃ ሆነው ልጆቻቸው ወደ ትምህርት ቤት እንዲሄዱ የበኩላቸውን ድርሻ መወጣት አለባቸው ብለን እናምናለን።